ወደ ቀዳሚው ዘገባ አልፈናል። በመተከል ዞን ቡለን ወረዳ በአማራዎች ላይ ጥቃት እየተፈጸመ መሆኑን ነዋሪዎቹ ተናግረዋል። ነዋሪዎቹ በጉሙዝ ታጣቂ አማጽያን ከእሁድ ጀምሮ ጥቃት እየተፈጸመባቸው ቢሆንም ጥቃቱን ለመከላከል በአካባቢው የደረሰ የመንግስት የጸጥታ አካል አለመኖሩን አሳስቦናል ብሏል። ባልደረባችን አክሊሉ ምንተስኖት ከነዋሪዎቹ ጋር በስልክ ቆይታ አድርጓል። ተከታትለን እንመለስ።
ከመተከል ዞን ከቡለን ወረዳ ከበኩጅ ቀበሌ አሁን ያው እሁድ ዕለት ነው የተጀመረው። አንዱ ወንጀለኛ አምጥተን በኩጅ አሰር ነው ቢሮ ላይ አሉ። ከዛ ወደ 2000 ምናምን የሚሆን ያው መትረጊስ አላቸው እነዛ 2000 ምናምን የሆነ ትልቅ ዛፍ ላይ ሰፍረው ትናንትና ታዩ ተባሉና ለቀበሌ ሪፖርት ስናደርግ ያውቃቸው ነው በማለት ያው እኛን ነው ውድቅ አደረጉን፣ የእኛን ሀሳብ ማለት ነው። ያው አሁን ትናንትና ማታ ጀምረን እስካሁን ያው ቅድም አብረን እናንተ እንደደወልን ነበር። የሆነ መሳሪያ ባናታችን ላይ በላይ ተተኮሰብን። እንትና ያው ወንድሜን ህፃን ራሱ ሲሆን የሮጥኩኝ ለራሴ አውጪ ነው እንጂ እንዴት አደርጋለሁ? ንብረትማ እህል የበላን አሁንም የሆነ እህሉ ላይ ነው ያለ ሁሉ ንብረት ከብት፣ ፍየል ምናምን ያው ከእህል ላይ ነው ያለ። እኛ እናውቃቸውም፣ ግን ታጣቂ ቀበሌያችንም ከኛ ቀበሌም ወጥቶ የሄደ ከነሱ ብዙዎች አሉ። አሁን ማውቃቸው ማለት እኔ ራሱ በስም ዝርዝር ያው ቢያንስ ወደ 15 ሰው በአሁኑ ለጥ ብሏል። አሁንም ተኩስ ነው ጭራሽ የቀለጠ ያለ። መተከል ዞን ቡለን ወረዳ በኩጂ ቀበሌ ውስጥ ያው ወደ ሙካርባ ጎጥ ላይ ያው ሰው ምንም እናትና አባቴ ምንም የለ። አሁን ዋሻ ውስጥ ቁጭ ያለው ያው አሁን ደወልልኝ አንተ።
አሁን በአካባቢ ምን ይሰማሃል?
ያው መሳሪያ ድምጽ በጣም ርቀት ትንሽ ራቅ ይላል እንጂ ይሰማኛል። እና ሰው ያው ጭራሽ እናት ልጇን እንዲያ እንዳዘለች አረዷት ነው ያለው። በካራ ራሱ መሳሪያ እናበላሽም ለአማራ እያሉ በካራ ነው እና በገጀራ ነው የሚያርዱ።
በአካባቢው ምንም አይነት የጸጥታ ኃይል የለም እስካሁን የደረሰላችሁ?
ምንም ነገር የለም። ባለፈው ገብተው ያው ለነሱ ነው የገቡት፣ ለነሱ አባሪ ገቡ። የዚህ ክልል ነው የገባ ቤኒሻንጉል።
ታጣቂዎቹ ነዋሪ ናቸው፣ ሚኒሻ ናቸው ወይስ የልዩ ኃይል
ናቸው? ሚኒሻም ነው ነዋሪም ነው። ያው ግን ከሌላም ከሌላም ሀገር ፊት ከኛ እዚህ ያሉት ሄደው ወንፈል አውጥተዋል። በሌላ ሀገር በድባትም ሆነ በሌላ ሀገር ቢያንስ ያው እኔ የተወለድኩም እዛው ነው። ብቻ ቤተሰብ አማራ ክልል መጣ እንጂ እኔ የተወለድኩ ያው አሁን 18 ዓመቴ ነው። 18 ዓመት እዚህ ሀገር ኑሬያለሁ።
ይህ እንደሚሆን እናንተ ታውቁ ነበረ? መረጃው ነበራችሁ? በምንድን ነው መነሻው አጀማመሩ?
እኛ አላወቅም። ብቻ አማራ ለማጥፋት ብቻ ነው በቃ።
ከበኩጂ ቀበሌ ነው። አሁን ያው ሙካርባ የምትባል ጎጥ ልዩ ጎጥ ናት። አሁን እዚያ ነበርና ያው ሰው ተገድሏል ተብሎ አሁን እኛም ያው ከብት እያወጣን ጭንቀት ላይ ነው ያለን። ችግሩ ያው ቆይቷል፣ ግን ያው ዛሬ ብሷል።
ምንድን ነው የሆነው? እስኪ ዛሬ እሱ ንገረኝ እስኪ።
እዚህ ሙካርባ የሚባል ጎጥ አለ በኩጂ ቀበሌ። እዚያ ሰው ሞቶ አሁን እኛ ከብት እያወጣን ነው። ያው ሴቶችም ሩጠዋል። እኛ አሁን ከብት እያወጣን ነው። እነሱ ያው በኩጂ የምትባል ከተማ ነች። ወደ ከተማ ያው ይሻላል ለዚያው ቤተሰብ ጋር መሞት ይሻላል ብለው ወደዚያ እየሄዱ ነው።
ማን ነው ጥቃት እያደረሰ ያለው አሁን?
ጉሙዝ ነው ፍላጎታቸው። እንግዲህ አናውቅም። በአንዳንድ ቦታ መከላከያ ገብቷል ሲነካኳቸው ሩጠው የሚደርሱ ወደኛ ነው። እኛ ደግሞ ምንም የደረሰልን የህግ አካል የለም።
በአካባቢው ምንም አይነት የጸጥታ አካል የለም። እናንተ አካባቢ
ሚኒሻ ናቸው፣ የቀበሌ ሚኒሻ ናቸው። እነሱም ያው ስጋት ላይ ናቸው።
እስካሁን የደረሰ ጉዳት አለ?
ጉዳት አለ። አዎ፣ ዛሬ ራሱ ተመቶ አንድ ሆስፒታል ላይ ባለፈውም ብዙ ሰዎች ታርደዋል። እና እኛም ያው መውጫ መኪና ራሱ ዝግ ነው። መውጫ ቤተሰብ ራሱ መውጫ ስለሌለ ቁጭ ብለን ያለንበት።
የአካባቢው ሰዎች እናንተ አካባቢ በምን ሁኔታ ላይ ነው የሚገኙት? አሁን መረጃው አለ?
ሁሉ ያው በስጋት ላይ ያለ ሁሉም ዘናሳም ሰብል ሰብስቦ ነበረ። ሁሉ እየሮጠ ያው ወደ ቤት ልጁ ጋር ለመድረስ ሁሉ እየሮጠ ነው ያለ።